ሀገራችን ከቱርክ አዲስ የተረከበችው አስፈሪው የጦር መሳሪያም። በዛሬ ዝግጅታችን ሀገራችን ኢትዮጵያ የገዛችው ቱርክ ለረጅም ጊዜ በድብቅ ስታበለጽግ የኖረችው በአንድ ጊዜ ብቻ ግማሽ ከተማን ማጥፋት የሚችል የእሳትና አውዳሚ የጦር መሳሪያ ሲስተምንም የምናስቃኛችሁ ይሆናል። በቆይታችንም ይህ በቀጣይ የሚመጡ ቴክኖሎጂዎችን ታሳቢ አድርጎ የተሰራ አስደማሚ የጦር መሳሪያ ምን እንደሚባል፣ የመሳሪያው ፍጥነትና ብቃት እንዲሁም ይህ ከሩሲያ አደገኛ የጦር መሳሪያዎች የማይተናነሰው የመሳሪያ ሲስተም ከሌሎች አደገኛ የጦር መሳሪያዎች በምን እንደሚለይ፣ የማጥቃት ብቃቱንና ሀገራችን ይህን አደገኛ አስፈሪ የጦር መሳሪያ በሀገሪቱ የት አካባቢ እንደምታጠምደው ጨምሮ ይህ መሳሪያ ሀገራችን እጅ በመግባቱ ግብፅና ሶማሊያን ጨምሮ የሀገራችን ታሪካዊ ጠላቶች ላይ ምን ተጽዕኖን እንዳሳደረና ስለዚህ አደገኛ የሀገራችንን ጠላቶች ከፍተኛ ድንጋጤ ውስጥ የከተተ የጦር መሳሪያ የተለያዩ የማይታመኑ አስደንጋጭ መረጃዎችን የምናጋራችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን በቅድሚያ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉም። እንደሚታወቀው ይህች ምድር የኃይለኞች መኖሪያ የምስኪኖች መጥፊያ ከሆነች ውሎ አደር ብላለችም። በዚህም እንደ ዘመኑ መኖር ግድ የሚለን ዘመን ላይ እንገኛለን። በተለያየ ጊዜ ኢትዮጵያ ሀገራችን በበርካታ ዘርፎች ያልታሰበና ያልተጠበቀ ከፍተኛ ጥቃቶች ከሀገር ውስጥም ሆነ ከተቀናቃኝ ሀገራት ደርሶባታል። ጠላቶቻችን እርስ በርስ ሊያባሉን የተለያዩ ተንኮሎችና ሴራዎችን በተለያየ ጊዜ አቀነባብረዋል። ሆኖም ግን ሀገራችን ይህን አስከፊ ጦርነት የትኛውም ሀያል ሀገር በማይችለው መልኩ በጽናት አልፈው ዛሬ በጽናት ቆማለች። ሀገራችን ከቅርብ ዓመታት ወዲህ በአየር ኃይሏ፣ በምድር ኃይሏና በባህር ኃይሏ ዘመኑ ያፈራቸው እጅግ የረቀቁ የጦር መሳሪያዎች ቴክኖሎጂዎችን ከተለያዩ በጦር መሳሪያ ቴክኖሎጂ ከዓለም ሀገራት በቀዳሚነት ከሚገኙ እንደነ አሜሪካ፣ ሩሲያ፣ እስራኤል፣ ቱርክና ኢራን ካሉ ሀገራት በርካታ ሚሊዮንና ቢሊዮን ብሮችን ፈሰስ በማድረግ ግዢ በመፈጸም የሕዝቦቿን ደህንነትና ትላልቅ መሰረተ ልማቶቿን በተጠንቀቅ በመጠበቅ ላይ የምትገኝ ሀገር በመሆኗም በዚህም ሀገሪቱ በብርሃን ፍጥነት የጦር ኃይሏን እየገነባች ትገኛለች። በመሆኑም ታዲያ በዛሬ ዝግጅታችን ወደ እናንተ ውድ ተከታታዮቻችን ለማድረስ የመረጥነው እስካሁን ከተሰሩ አደገኛ የጦር መሳሪያዎች ያልተናነሰ ቱርክ በድብቅ ስታበለጽገው የቆየች ሀገራችን ኢትዮጵያ የገዛችው አዲስ አደገኛ የጦር መሳሪያን የምናስቃኛችሁ ይሆናል። አብራችሁን ቆዩም። ሀገራችን ኢትዮጵያ ከቱርክ እጅግ በርካታ የመሳሪያ ሽያጭ ስምምነት እየተገበረች ሲሆን ይህም ስምምነት ብቻ ሳይሆን ትግበራ ነው። በዚህም ታዲያ በዚያ የዓለማችን የቱርክ አደገኛ የጦር መሳሪያ ላይ ኢትዮጵያ በርካታ ሚሊዮን ዶላሮችን ፈሰስ አድርጋለች። ኢትዮጵያ ከቱርክ ካዘዘቻቸው የጦር መሳሪያዎች መካከልም ታይገር ወይንም TRG 300 በመባል የሚታወቀው እጅግ ከፍተኛ የሮኬትና ሚሳኤል የማስወንጨፊያ ሲስተም እንደሆነም ታውቋል። ይህ ሀገራችን ከቱርክ የምታስመጣው አደገኛ የጦር መሳሪያ TRG 300 ተብሎ የሚታወቀው አደገኛ ሲስተም ሲሆን መሳሪያው አሁን ላይ በዩክሬንና ሩሲያ ጦርነት ላይ ትልቅ ግልጋሎትን በመስጠትም ላይ ይገኛል። ይህን አስደማሚ የጦር መሳሪያ መከላከልም ሆነ ማክሸፍ ፈጽሞም የሚቻል አይደለም። ይህ መሳሪያ የእሳት እናት በመባል የሚታወቅ የሮኬትና ሚሳኤል ሲስተም ሲሆን መሳሪያው እጅግ ተፈሪና አውዳሚ የዘመኑ ጦር መሳሪያ ነው። ይህ ስምምነት ከቱርክ ጋር ከዚህን በፊት ተደርጎ የተጠናቀቀ ሲሆን አሁን ላይ ኢትዮጵያ ከቱርክ እጅግ ዘመናዊ የሆኑ ጦር መሳሪያዎቹን በማስገባት ሂደት ላይ ትገኛለች። ይህ መሆኑ ደግሞ የኢትዮጵያን ጠላቶች እጅግ በማስደንገጥ ላይ ይገኛል። በተለይ ኢትዮጵያ ካዘዘቻቸው የጦር መሳሪያዎች መካከል አንደኛው የሆነው ታይገር 300 የሮኬትና ሚሳኤል ማስወንጨፊያ ሲስተም ግብፅና ሶማሊያን አሸብሯል። በተለይም ግብፅ ቱርክ ይህን መሳሪያ ለምን ለኢትዮጵያ አሳልፋ ሰጠች በሚል እምቧ ከረዩ በማለት ላይ ትገኛለች። ይህ አደገኛ የሮኬት ማስወንጨፊያ ሲስተም ለኦፕሬሽን፣ ለ mission ወይንም ደግሞ ለተልዕኮ ወታደሮች ሽፋን በመስጠት በውጊያ ላይ ከፍተኛ የሆነ ሚናን የሚጫወትም ነው። ሲስተሙ ታንክ ላይ ወይንም ደግሞ በወታደራዊ ብረት ለበስ ግዙፍ መኪኖች ላይ በቀላሉ መገጠም መቻሉ ደግሞ መሳሪያውን ለየት አድርጎታል። ይህ አሁን ኢትዮጵያ እየተረከበችው ያለችው የጦር መሳሪያ target ኦችን ከጥቅም ውጭ የሚያደርግ ሲሆን ምሽጎችን በእሳት አቀጣጥሎም የሚያፈራርስ አደገኛ የቱርክ መሳሪያ ነው። መሳሪያው ተሽከርካሪዎችን፣ የአየር መቃወሚያ ሚሳይሎችን ያጋያቸዋል፣ ራዳር ሲስተሞችንም ይበጣጥሳል፣ ሎጂስቲክና የጦር ካምፖችን በቀላሉም ያወድማል። ይህ ብቻም ሳይሆን መሳሪያው እስከ 585 ኪሎ ግራም የሚመዝኑ ሚሳይሎችን ጭምር የማስወንጨፍ አቅም ያለው ነው። ይህ የጦር መሳሪያ ሲስተም በውጊያ መሃል ጠላት ሊያያቸው ከማይፈልጉ መሳሪያዎች መካከልም ቀዳሚው ነው። መሳሪያው ለመተኮስ የሚጠቀመው GPS ነው። የተጫነለትን 40 ሮኬት ሙሉ ለሙሉ ተኩሶ በ5 ደቂቃ ውስጥ ድጋሜ ለመተኮስ ዝግጁ ይሆናል። በአጭሩ ይህ የዓለማችን አደገኛ የጦር መሳሪያ በ10 ደቂቃ ውስጥ አንዱ ሲስተም ብቻ 80 ሮኬቶችን ወደ ጠላቶቹ ወረዳ ያርከፈክፋል። ብዙ ጊዜ ከነዚህ ሲስተሞች በሰልፍ ሆነው አንድ ቦታ ላይ በመቆም ጥቃት የሚፈጽሙም ናቸው። 20 ሮኬት ሲስተሞች በአንድ ጊዜ ቢተኮሱ በ10 ደቂቃ ውስጥ 1600 ሮኬቶችን ወደ ጠላት መወርወር የሚችሉም ናቸው። ይህን የሚያደርጉት ከ100 ኪሎ ሜትር ርቀት ላይ በመሆኑ ነው። ይህ ማለትም በአንድ ጊዜ አንድ ግማሽ ከተማን ማጥፋት እንደማለትም ነው። ቱርክ ለረጅም ጊዜ በድብቅ ስታበለጽግ የኖረችው ይህ አደገኛ የጦር መሳሪያ multiple ሮኬት ማስወንጨፊያም ነው። ይህ አደገኛ የጦር መሳሪያ ከሩሲያ ሰራሽ የጦር መሳሪያዎች የማይተናነስ መሆኑ የመሳሪያውን አደገኝነትም የሚያሳይ ነው። አሁን አሁን ጦርነቶች የሚደረጉት በሮቦቶች፣ በድሮኖችና በአደገኛ ሚሳይሎች መሆናቸው ሰው ምንም ያክል ቴክኖሎጂ ቢፈጥርም ራሱን ከጦርነት ነፃ ሊያወጣና ከሞት ማምለጥ ግን ፈጽሞም አልቻለም። ምክንያቱ የጦርነቶች ሁሉ የመጨረሻ ዓላማ ሰዎችን በመግደል አሸናፊ ሆኖ መቀጠል ስለሆነ። በመሆኑም ታዲያ ሀገራችን የዚህ አካል አንዱ ነች። ይህም ሀገራችን ትታጠቃለች፣ ትዋጋለች። ምክንያቱም ሊያጠፏት የሚፈልጉ ታሪካዊ ጠላቶቿ በሯ ላይ ገለባ ለብሰው በመተኛታቸው። እኚህ ጠላቶቿ እሳት በተነሳ ቁጥር የበለጠም እንድትነድ ቀን ጠብቀው ገለባቸውን የሚበትኑም ናቸው። በመሆኑም ታዲያ ይህ ሀገራችንም ይህን ቀድማ ጠንቅቃ በማወቋ በወታደራዊ ኃይሏ እየጠነከረች ትገኛለች። በዚህም ጠንካራ ኃይል የማይበገር ሰራዊት ላይም ትገኛለች። ለዚህም ከቱርክ ተጨማሪ ድሮኖችንና ሌሎች እንደ ሜም ኤራይስ አይነት ሮኬት ማስወንጨፊያ ሚሳይሎችን እየተረከበችም ትገኛለች። TRG 300 ሮኬት ማስወንጨፊያ ሲስተም 150 የሚመዝኑ ሮኬቶችን እስከ 100 ኪሎ ሜትር ድረስ ማስወንጨፍም ይችላል። ነብሮ ማስወንጨፊያ ሮኬት ብቻ ሳይሆን ሚሳይሎችን መተኮስም የሚችል ነው። እጅግ አስተማማኝ ጥበቃ የማድረግ ብቃትም ያለው ነው። ጥቃት መፈጸም ብቻም ሳይሆን ከጠላት የተተኮሱ ሚሳይሎችንም አየር ላይ መትቶ የሚጥልም ነው። ይህ የመጨረሻ ጥበቃ ማድረግ የሚችል አደገኛ የጦር መሳሪያን ለመጀመሪያ ጊዜ ከቱርክ ገዝታ የታጠቀችው ሀገር አዘርባጃን ናት። በዚህም ሀገሪቱ ከተለያዩ ሀገራት ጋር ባደረገችው ጦርነት ይህን የሮኬትና ሚሳይል ማስወንጨፊያ ተጠቅማም ውጤቱ አስደሳች ነበር። በመቀጠልም ባንግላዴሽ ይህን የሚሳይልና የሮኬት ሲስተም ተጠቃሚ ሀገር መሆን ችላለች። በሶስተኝነት ሀገራችን ኢትዮጵያ በመሳሪያው ተጠቃሚነት ትከተላቸዋለች። ቱርክም ይህን አደገኛ የጦር መሳሪያ በሰሜን ኮሪያ ባደረገችው ኦፕሬሽን ላይ የተጠቀመችው ሲሆን አሁንም እየተጠቀመችው ትገኛለች። ነብሮ የሮኬት ሲስተም 3 ባትሪ ያለውም ሲሆን እስከ 40 የሚደርሱ ሮኬቶችን በአንድ ጊዜ ማስወንጨፍ የሚችልም ነው። ይህ ሲስተም በማታም በቀንም የተሰጠውን ኢላማ አይን እግር ላይል በፍጥነት ወደ ፍርስራሽነት መለወጥም የሚችል ነው። እጅግ ስኬታማ የሚባለውን ኢላማውን ካለመሳቱም በተጨማሪ ሁሉንም ሲስተሞች የሚቀበልና በቀጣይም የሚመጡ ቴክኖሎጂዎችን ታሳቢ አድርጎ የተሰራ መሆኑም ተመራጭ ያደርገዋል። ይህ ሲስተም በውጊያ ሜዳ ውስጥ ሲገባም ሶስት ሰዎች የግድ ያስፈልጉታል። አንደኛው አሽከርካሪ ሲሆን ሁለቱ ደግሞ ኮማንደሮች ናቸው። ኮማንደሮች ኢላማውን እየለዩ ትዕዛዝ የሚሰጡ፣ የጥቃቱን ሁኔታ የሚከታተሉ ሲሆን በተጨማሪም እነዚህ ኮማንደሮች የአየሩን ሁኔታ ጭምር የሚከታተሉም ናቸው። ነብሮ ሲስተም በሌላ በጠላት ሚሳኤል ጥቃት እንዳይደርስበትም ኮማንደሮቹ የሚከታተሉት ይሆናል። ሲስተሙ በሌላ ሮኬት እንዳይመታ ራሱን የሚከላከልበት ቴክኖሎጂም ያለው ሲሆን ይህን ሲስተም ሀገራችን ኢትዮጵያ በህዳሴው ግድብ ቀጠና ወይንም በሰሜን ምዕራብ አቅጣጫ ትጠምደዋለች ተብሎ የሚጠበቅ ነው። ይህ መሆኑ ደግሞ ሀገራችን ኢትዮጵያ በጠላቶቿ የማትደፈር ታፍራና ተከብራ የምትኖር ሀገር እንድትሆን ከማድረጉም በላይ የህዝቦቿን ደህንነትና መሰረተ ልማቶቿን በመጠበቅ ኢትዮጵያ በቀጠናው ተሰሚነት ያላት ሀገር የሚያደርጋትም ነው። ይህ ብቻም አይደለም፣ መሳሪያው ለሀገራችን ኢትዮጵያ የህልውና ጉዳይም ጭምር ነው። ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበት ደግሞም ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚያ በቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።